ሰላም የተወደዳችሁ የስለ ምግብ ሚዲያ ቤተሰቦች፣ እንዴት አላችሁ? በዛሬ ቆይታችን አዘውትረን መመገብ የሌለብን ምግቦች የትኞቹ ናቸው የሚለውን እናያለን። አብራችሁን ቆዩ። ባለሙያዎች ምግብ በራሱ ለሰው ተፈጥሮ የማይስማማ ወይም የሚጎዳ ነው ብሎ መደምደም ከባድ ነው ይላሉ። ምግብ በራሱ ክፉ አይደለም። ሆኖም ምግቦች የሚዘጋጁበት መንገድ፣ የምንመገበው መጠን እና ድግግሞሹ ከምግቦች የምናገኘው ጠቀሜታን ከማሳጣት ጀምሮ ለከፋ የጤና ጉዳት እስከ መዳረግ ሊያደርሰን ይችላል። እናም የሚዘወተሩ ምግቦች ምናልባትም በሰው ውስጥ ተገዳዳሪ ጠላትን እያዘጋጁ ሊሆን ይችላል። ለመሆኑ ባለሙያዎች ከዕለት ዕለት የምግብ ፍጆታን ዞር እንድናደርጋቸው የሚመክሩን ምግቦች የትኞቹ ናቸው? ለምን? አንደኛ፣ አዘውትረን መመገብ ከሌለብን ምግቦች ውስጥ አንደኛ ቅባት ያላቸው ምግቦች መሆን የለባቸውም። በአሜሪካ በ University of Las Vegas በምግብ ዝግጅትና ስነ ምግብ ትምህርታቸውን የተከታተሉ ሼፍ አዲስ ዓለም ብዙአየሁ እንደ ጮማ ያሉ ቅባት ያላቸው ምግቦች ማዘውተር በሰውነት ውስጥ ከፍተኛ የፕሮቲን መጠን እንዲከማች ምክንያት እንደሚሆን ይገልጻሉ። ይህ ሀሳብ ታዲያ ፕሮቲን ቢበዛ ምን ችግር አለው የሚል ጥያቄ ሊያስከትል ይችላል። ባለሙያው ሲመልሱ ከቅባታማ ምግቦች የምናገኛቸው ፕሮቲኖች በሰውነት ውስጥ እየተበራከቱ ሲሄዱ በስርዓተ ምግብ ሂደት ከመወገድ ይልቅ ወደ ስብነት ይቀየራሉ። ይህም ለሪህ ወይም የሰውነት መገጣጠሚያ ህመም ከማጋለጥ ጀምሮ በኩላሊት ላይ ከፍተኛ ጫና ለማድረስ ለዘላቂ ችግር ሊዳርግ ይችላል። ለዚህ ነው የዓለም ጤና ድርጅት በቀን አዋቂ ሰው በእያንዳንዱ የሰውነት ክብደት መጠኑ ከ0.83 ግራም ያልበለጠ ፕሮቲን እንዲወስድ የሚመክረው። ለአብነት አንድ የ60 ኪሎ ግራም የሚመዝን የ40 ዓመት ሰው በየቀኑ ከ50 ግራም ያልበለጠ ወይም በሳምንት ከ0.35 ኪሎ ግራም በላይ ፕሮቲን ባይወስድ መልካም ነው ይላል። ቅባታማ ምግቦችን ማዘውተር ሰውነት ከሚፈልገው በላይ ፕሮቲን ማስከተሉ አይቀርም። እንደምናውቀው ኢትዮጵያ ውስጥ አቅም ከፈቀደ በጣም ብዙ ዘይት፣ በጣም ብዙ ቅቤ ይጨመራል የሚሉት ደግሞ በአዲስ አበባ ዩኒቨርሲቲ የምግብና ሳይንስ የስነ ምግብ ማዕከል ተባባሪ ፕሮፌሰር ዶክተር ቃላብ ባዩ ናቸው። እንደርሳቸው ገለጻ ምግቡ ቅባት አዘል ባይሆን እንኳን ማንኛውም ምግብ በዘይት ወይም በቅቤ ቅባታማ ሊሆን ይችላል። ከመጠን ባለፈ ሁኔታ ቅባት የበዛባቸው ምግቦች መጠቀም ከፍተኛ ስብና ከሚያቃጥለው በላይ ኢነርጂ በሰውነት ውስጥ እንዲጠራቀም እና ለጤና መታወክ ምክንያት ይሆናል። ከዛ አንጻር አጠቃላይ የዘይት የቅባት አጠቃቀማችን መፈተሽ ያስፈልገናል። የቅባት መጠንን መቀነስ ከተቻለ ደግሞ የቅባት አይነቶችና ምንጩን መምረጥ ተገቢ ነው ሲሉ አክለዋል። ሁለተኛ፣ አዘውትረን መጠቀም ከሌለብን የምግብ አይነቶች አንዱ የገበታ ጨው ነው። ጨዋታ ምላስ ላይ ብቻ ነው የሚሉት በዲላ ዩኒቨርሲቲ የምግብና ሳይንስ የስነ ምግብ መምህሩ ዶክተር ይሄነው አየለ ጨውን ብንተወውም ምንም አይደለም ሲሉ ያስረዳሉ። ለምን? በሰውነት ውስጥ በከፍተኛ ሁኔታ የጨው መኖር ለተለያዩ በሽታዎች የመጋለጥ እድልን ይጨምራል። ጨው ሶዲየምን ይይዛል። ሶዲየም ደግሞ ሰውነት ውስጥ ሲበዛ ከፍተኛ መጠን ያለው ውሃ የደም ቧንቧችን ውስጥ እንዲኖር ያደርጋል። በደም ቧንቧችን ውስጥ ከፍተኛ ውሃ አለ ማለት ደግሞ መደበኛ ያልሆነ የደም ግፊት አለ ማለት ነው። የዚህ ሁሉ ድምር በጊዜ ሂደት ውስጥ ለደም ግፊት፣ ለስትሮክ፣ ለኩላሊትና ለልብ ችግር ሊያጋልጥ ይችላል። የዓለም ጤና ድርጅት አዋቂ ሰው በቀን ከ5 ግራም ወይም ከአንድ የሻይ ማንኪያ ያልዘለለ የገበታ ጨው እንዳይጠቀም ይመክራል። ከዚህ በተቃራኒ በበርካታ የኢትዮጵያ አካባቢዎች በምግብ ዝግጅት ውስጥ ጨው ከመጠን በላይ ጥቅም ላይ እንዲውል ሼፍ አዲስ ዓለም መታዘባቸውን ይናገራሉ። በአንድ የምግብ ውስጥ በተለያየ መንገድ በርካታ ጊዜ ጨው ይገባል። ጥቅም ላይ የሚውሉት ቅመሞች ካላቸው ጨው በተጨማሪ ሲበስሉም ጨው ይጨመራል። ይህ በሰውነት ውስጥ የጨው ክምችትን ከፍ ያደርጋል። ዶክተር ይሄ ነው በዚህ ሀሳብ ይስማማሉ። ጨው በቡና እንጨምራለን፣ ቆሎ ላይ እንጨምራለን፣ ወጥ ላይ እንጨምራለን። ጨው የማይጨመርበት ምን አለ ሲሉ ይጠይቃሉ። የጨው አጠቃቀማችን መቀነስ ቢቻል የሀገሪቱ የበሽታ መጠን መቀነስ ይቻላል የሚል እምነትም አላቸው። ጨው የጤና ጥቅሞች ቢኖሩም ከመጠኑ ሲያልፍ ከጥቅሙ ያመዘነ ጉዳት ያመጣል። ለዚህ ነው ዶክተር ሄነው እንደ ሼፍ አዲስ ዓለም ሁሉ ይስተዋላል የሚሉትን ያልተገባ የጨው አጠቃቀም አጥብቀው የሚኮንኑት። ሶስተኛ መጠቀም ከሌለብን ነገሮች ውስጥ አንዱ ስኳርና ጣፋጭ ምግቦች። በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የምግብ ስርዓት እና ስርዓት ምግብ ዳይሬክተር ዶክተር ማስረሻ ተሰማ ስኳርን አብዝቶ መውሰድ በሰውነት ውስጥ የኃይል ሰጭ ንጥረ ነገር ወይም energy ብለን የምንጠራውን ነገር ከመጠን እንዲያልፍ ያደርጋል ሲሉ ያስረዳሉ። ኃይል ሰጭ ንጥረ ነገር ሲበዛ ደግሞ በርካታ መዘዞችን ይዞ ይመጣል። የመጀመሪያው የሰውነት ክብደት መጨመር ወይም ውፍረት ነው። ውፍረት ደግሞ ለሌሎች በሽታዎች የመጋለጥ እድልን ከፍ ያደርጋል። ከምግብ ፍላጎት መቀነስ ጀምሮ ለልብ ችግር፣ ለስኳር ህመም፣ ለተያያዥ ጉዳቶች ሊዳርግ ይችላል። ስኳር ግሉኮስና fructose የተሰኙ ሞለኪውሎች ውህድ ነው። ታዲያ ስኳርን ወደ ሰውነት ሲገባ ግሉኮስ ወደ ተለያዩ ውስጣዊ ክፍሎች ሲሰራጭ፣ fructose ደግሞ በቀኝ የጉልበት ክፍል በመከማቸት ለተለያዩ የጤና ችግር ይዳርጋል። በተጨማሪ ከፍተኛ የስኳር መጠን ያላቸው ኬክ፣ ከረሜላ፣ አይስክሪም እና የለስላሳ መጠጦች በከፍተኛ የስኳር መጠን ስለሚዘጋጁ ስኳር ከመቃም ያልተናነሰ ተግባር ነው ይላሉ እሳቸው። ይህም ማለት ግን ስኳር ለሰውነት የማያስፈልግ ነው ማለት አይደለም። ምግብ ወይም መጠጥ ውስጥ የሚጨመረው የተጣራ ስኳር፣ refined sugar ብለን የምንጠራው፣ ማዘውተር አይመከርም እንጂ ከፍራፍሬዎች የሚገኘው fructose ን የያዘ ስኳር ለጤና ጠቃሚ ብቻ ሳይሆን በሰውነት እድገትም ውስጥ ወሳኝ ነው ሲሉ ያስረዳሉ። እንደ ዶክተር ይሄነው ገለጻ አንጎላችን 60% ያህሉን የሚጠቀመው ከስኳር ነው። መጠቀም ያለብን በአንዴ ለሰውነታችን ብዙ ስኳር የሚለቀውን የተጣራ ስኳር ሳይሆን ቀስ በቀስ ወደ ሰውነት የሚሰራጨውን እና ፍራፍሬ ከመሰሉ የምግብ አይነቶች የምናገኘውን ስኳር ነው። አራተኛ ላይ የተቀመጠው ብዙ ጊዜ መጠቀም የሌለብን የምግብ አይነቶች የፋብሪካ ምግቦች ናቸው። ከበለጸጉት ሀገራት በተቃራኒ በኢትዮጵያ የታሸጉ ምግቦች የማምረትና የመጠቀም ባህሉ ዝቅተኛ በሚባል ደረጃ ላይ ያለ ቢሆንም በተለይ በከተሞች የእነዚህ ምግቦች ፍላጎት ቀስ በቀስ እያደገ ይመስላል። በከፍተኛ የዝግጅት ሂደት የሚያልፉ የታሸጉ ምግቦች ከፍተኛ ስኳርና ጨው የመያዝ እድላቸው ሰፊ ነው። በአዲስ አበባ ዩኒቨርሲቲ የምግብና ሳይንስ የስነ ምግብ ማዕከል ተባባሪ ፕሮፌሰር ዶክተር ቃላብ ታዬ በከፍተኛ የዝግጅት ሂደት ያለፈ ምግቦችን ultra processed food በተሻለ መጠን ብናስወግድ የተሻለ ነው ይላሉ። እነዚህ ምግቦች ሲዘጋጁ ተፈጥሯዊ ያልሆነ ማቅለሚያዎች፣ ማጣፈጫዎችና ማቆያዎች ይይዛሉ። እንደ ዶክተር ቃላብ ገለጻ እነዚህ ምግቦች አዘውትሮ መመገብ የመጀመሪያ ጉዳት በሆድ እና በአእምሮ መካከል ያለውን መስተጋብር ማወክ ነው። አእምሮ የጥጋብን ወይም የረሃብ ስሜትን የሚረዳበት ስርዓት እንዳለው የሚጠቅሱት ዶክተር ቃላብ የፋብሪካ ምግቦችን ማዘውተር ይህንን መስተጋብር ከሚገባው በላይ ደጋግሞ የመመገብ ፍላጎትን እንደሚያስከትል እንዲሁም ሱስ እስከ መሆን ሊደርስ እንደሚችል ያብራራሉ። በሌላ በኩል በፋብሪካ ሂደት ያለፈ hot dog እና በተለያየ መልክ የሚዘጋጅ የቀይ ስጋ ውጤቶችን ለካንሰር አጋላጭ ሊሆኑ እንደሚችሉ ጠቁመዋል። ምግቦች በፋብሪካ ሂደት ሲያልፉ የነበራቸውን ተፈጥሯዊ ይዘት የመልቀቅ እድላቸው በጣም ከፍተኛ እንደሆነ የሚያስረዱት ሼፍ አዲስ ዓለም ሳይበላሽ የመቆየት እድሜያቸው እንዲጨምር ሲባል የሚገቡ ኬሚካሎች አሉ። ሰውነታችን ደግሞ እንደነዛ አይነት ነገሮችን እንዲቀበል ሆኖ አይደለም የተሰራው ይሉናል። ዶክተር ማስረሻ በኢትዮጵያ ያለው ሽሮን የመሰሉ የምግብ አይነቶች ገዝቶ ቤት ውስጥ የማዘጋጀት ባህል እጅግ ሊበረታታ የሚገባ መሆኑን ይጠቅሳሉ። ይህ ልማድ በፋብሪካ ለሚዘጋጁ ምግቦች ቦታውን በፍጹም ሊለቅ እንደማይገባው በአጽንኦት አስረድተዋል። በአምስተኛ ላይ የተቀመጠው በዘይት የተጠበሱና ቶሎ የሚደርሱ ወይም እነዚህ fast food ብለን የምንጠራቸው ምግቦችን ይሆናል ማለት ነው። በዘይት የጠበሰ ድንችን ወይም ቺፕስ፣ ሳምቡሳና ጣፋጭ ብስኩቶችን ጨምሮ ሌሎች በዘይት የሚዘጋጁ ቶሎ ደራሽ ምግቦችን መሸጥ በኢትዮጵያ በተለያዩ ከተሞች አካባቢ እየተበራከተ የመጣ ጉዳይ መሆኑ ይታወቃል። ይህ ልማድ ግን ምናልባት ለበርካታ የጤና ችግሮች መንስኤ ወይም አባባሽ ሊሆን ይችላል። እንደነዚህ አይነት ምግቦች በተለይም ቺፕስን የመሰሉ በዘይት የሚጠበሱ ምግቦች ያላቸው የስነ ምግብ ጠቀሜታ ዜሮ ነው ማለት ይቻላል በማለት የሚያስረዱት ዶክተር ማስረሻ ናቸው። በተለይ አብዛኞቹ የሚጠበሱት በ palm oil ስለሆነ የጤና ስጋት ናቸው ሲሉ አክለዋል። ዶክተር ይሄነው በበኩላቸው እንዲህ አይነት ምግብ የበለጠ ጎጂ የሚሆነው የሚጠበስበት ዘይት ደጋግሞ ጥቅም ላይ መዋሉ እንደሆነ ያስረዳሉ። በዚህም ምክንያት ምግቡ ዘይቱን ይውጠውና ወደ bad fat ወይም ጎጂ ስብ ይቀየራል እና ይህ ጎጂ ስብ ካንሰርም ሊያመጣ ይችላል፣ ለጤና አደገኛ ነው ሲሉ ሀሳባቸውን ያጥራሉ። ሼፍ አዲስ ዓለም በበኩላቸው ደግሞ ከተቻለ በዘይት የሚጠበሱ ምግቦችን ማስወገድ ይመከራል። አትክልትም ሊሆን ይችላል። በዘይት የምንጠብሳቸው ነገሮች መቅረት መቻል አለባቸው ይሉናል። ለምን? በጣም የተጠበሰ ዘይት ከሰውነታችን ጋር ለመዋሃድ ይቸገራል። እየበረከተ ሲሄድ ደግሞ የደም ቧንቧና እና ሌላ የጤና ችግሮችን ያስከትላል። እናም ፒዛ፣ በርገር፣ ቺፕስ፣ የተጠበሰ ዶሮ መሰል ምግቦችን እንዲሁም በከፍተኛ ዘይት የሚጠበሱ ምግቦችን አለማዘውተር አሊያም ማስወገድን ባለሙያዎች ይመክራሉ። ታዲያ የትኞቹ ምግብ አዘውትረን እንጠቀም ነው ትልቁ ጉዳይ በዛሬ ቆይታችን። የስነ ምግብ ተመራማሪዎች የትኛውም ምግብ ብቻውን የተሟላ አይደለም ይላሉ። የተሟላ ንጥረ ነገር ለማግኘት ግን ምግቦችን ማሰባጠር ወይም ማዋሃድን ይመክራሉ። በጥቅሉ ግን አትክልት፣ ፍራፍሬ፣ ጥራጥሬዎች፣ ለውዝን የመሰሉ ቅባት እህሎችን አዘውትሮ መመገብ ለጤና እንዲሁም ለሰውነት እድገት የተሻለ ጥቅም ያስገኛሉ። ሆኖም ምግቦቹ የሚዘጋጁበት መንገድ ጠቀሜታቸውን ሊቀንሰው እንደሚችል ዶክተር ማስረሻ የአትክልትን አበሳሰል ምሳሌ በማድረግ ያስረዳሉ። በበርካታ የኢትዮጵያ አካባቢዎች አትክልቶችን ከመጠን በላይ ማብሰል ሂደት አለ። ይህ ያለማወቅ ነው ብዬ ነው የምወስደው። አትክልትን በሚገባ በንጹህ ውሃ መታጠብ ይኖርበታል። ከዛ በኋላ ከመጠን ባለፈ ማብሰሉን ግን ከምግቡ የምናገኘው ንጥረ ነገር ሙሉ በሙሉ እንድናጣ ሊያደርግ ይችላል። ሼፍ አዲስ ዓለም ደግሞ ለቦለቄ የተለየ ቦታ ይሰጣሉ። ከተቻለ ቦለቄ ማዘውተር አጥብቆ ይመክራሉ። ዶክተር ይሁኔ የተራቆቱ የሚሏቸውን እንደ ፓስታና መኮረኒ ያሉ ምግቦችን ቦለቄ በብዙ እጥፍ የሚያስከነዳ የምግብ አይነት ነው ይላሉ። እንደ አውሮፓውያኑ አቆጣጠር በሚያዝያ 2020 የተከለሰው የዓለም ጤና ድርጅት የጤናማ ምግቦች ዝርዝር ለአዋቂዎች በባለሙያዎች የተጠቀሱትን ጨምሮ ያልተፈለጉ የሰብል ምርቶችን አካቷል። ለአብነትም በፋብሪካ ያላለፉ የበቆሎ፣ የአጃ፣ የስንዴ እና የቡናማ ሩዝን ከምግብ ዝርዝር ውስጥ አካቷል። ሁልጊዜም በዋና የምግብ ሰዓት ወይም አትክልቶችን ማካተት እንዲሁም እንደ መክሰስ snack ላይ ፍራፍሬዎችን እና እንደ ሰላጣ ያሉ በጥሬ ሊበሉ የሚችሉ አትክልቶችን ማዘውተር ተገቢ ነው ሲልም አስተዋውቋል። ቁልፍ ጉዳዩ ግን አንድን ወይም ተመሳሳይ ምግብን ደጋግሞ መመገብ ቢያንስ የተሟላና ለሰውነት የሚያስፈልግ ንጥረ ነገሮችን ከማግኘት ያርቃል። በዛሬው ዕለት ልናደርሳችሁ ያሰብነው መረጃ ይህን ይመስላል። እናመሰግናለን።